የነበረውን ሰምታችኋል። ፀሐይ መውጫ ላይ ወገል ጤና ላይ 4 ሻለቃ ነው የነበረው። መመታት በሚገባው ልክ ተመቷል፣ መተነዋል። 27 መኪና ይዞ መጣ። 2 መርፍ፣ 3 ዙ፣ ሞርታር፣ ድሽቃ፣ መትረየስ ምናምን አድርጎ መጣ። እሱንም ደህና አድርገን መተነዋል። ስለ እውነት ጦርነት ነው እንግዲህ እዚህ ወታደር የነበራችሁ ትኖራላችሁ፣ ታውቃላችሁ። እሱ አይደለም እኛን እንትን ያደረገ፣ ግን ወንድሞቻችን በምንላቸው ሰዎች የተደረገው ነገር ነው አሳፋሪው። በውጊያ ላይ ሆነን ቆይተን ያንን ከበባ ሰብረን ወጥተን ባነሰ መስዋዕትነት ተአምር ሰርተን ስንወጣ ጥይታችንን በጨረስንበት ወቅት በደከምንበት ወቅት ወገን በምንለው ኃይል ግን የተወሰኑ ሰዎች ሂደው ማነው ወንድሞቻችን ሂደው ትጥቅ ማስፈታት ተኩሶ መምታት ማለት ምን ማለት ነው? ከዚህ በላይ እኮ ባንዳነት የለም። ስለዚህ እናንተም ማነው ትክክለኛው ማነው ትክክለኛው ያልሆነ የሚለውን ነገር በደንብ እወቁት። ትክክለኛ የሆነውን መደገፍ ነው። ትክክለኛ ያልሆነውን ነገር ደግሞ ማውገዝ ነው፣ መተቸት ነው። ስለዚህ በእርግጠኝነት የምነግራችሁ አሁንም ይሄ ትግል አይቀለበስም። ወይ ባልጀመር ነው ጀምረነዋል። ስለዚህ የአማራን ጥቅም አሳልፈን አሁንም ለማንም ለምንም አንሰጥም። የአማራን ጥቅም በሚጎዳ መንገድ ማንኛውም ንግግር ድርድርም አይኖርም። ትግላችንን አጠናክረን ሁላችንም እንቀጥልበታለን። በሌላ በኩል በአስተሳሰብ ልዩነትም አለ። አማራን ከኢትዮጵያ ለመነጠል የሚፈልግ ኃይል አለ፣ ፋኖ ሆኖ። በእኛ አስተሳሰብ በእኛ ፍላጎት ግን አማራን ከኢትዮጵያ መነጠል አይቻልም፣ ኢትዮጵያን ከአማራ መነጠልም አይቻልም ብለን ነው የምናምነው። ሌሎች ደግሞ የሌላ አጀንዳ ይዘው እዛው ብቻ አንድ አካባቢ ወይም አማራ ላይ ብቻ መነሻውንም መዳረሻውንም እዛው አድርጎ ይህን ህዝብ እንደፈለገ ሊጫወትበት የሚፈልግ ኃይል አለ። ይሄ እውነት የአማራን ህዝብ ጥቅም ያስከብራል? በምንም ተአምር የአማራን ህዝብ ነጻነት ሊያረጋግጥ አይችልም። እችንም እንደ ሀገር ያቆማት እኮ አማራው ነው። ስለ እውነት አማራው ከዛ ከፍታው ስለምንድን ነው ዝቅ የሚለው? እንዲያውም ቀደምት ወደ ነበረው ማንነቱ ነው መመለስ ያለበት። በብዙ መንገድ ይሄ ህዝብ ተጎድቷል። በ30 40 ዓመት በሃይማኖትም ብናይ እኮ ቤተክርስቲያናት፣ መስጊድ ምን እንዴት እንደሆነ እኮ እናንተ ታውቁታላችሁ። እኔ ሙስሊም ነኝ፣ ግን አንድ ቤተክርስቲያን፣ አንድ ጳጳስ፣ አንድ ሲኖዶስ ነው የምናውቀው። ግን ዛሬ ሁለት ጳጳስ፣ ሁለት ሲኖዶስ፣ ሁለት ቤተክርስቲያን ሆኗል አይደል? እንዴት? ስለዚህ ከሃይማኖት በላይ ምን አለ? መስጊድስ ቢሆን ባለፈው በነበረ ወረራ መስጊድ ላይ ቤተክርስቲያን ላይ ሽንት ቤት ወጥተውበታል። ወንድና ሴት ስንት ነው እዛ የተደረገ እንትን ያደረጉበት? በእውነት ቤተ ማን መጽሐፍ ቅዱስ ቁርአን የሽንት ቤት መውጫ እኮ ነው ያደረጉት አይደል? ያልተደረገ ነገር የለም በዚህ ህዝብ ላይ። ስለዚህ ሁላችንም ወጣቱም አቅሙ በፈቀደ ሁሉ መውጣት አለበት፣ መታገል አለበት። ትላልቁ በጸሎቱ በዱዓው መደገፍ አለበት። በሚበላ በሚጠጣ መደገፍ አለበት። በሁሉም ነገር ከተደጋገፍ በእርግጠኝነት ይህን ስርዓት ባጭር ጊዜ እናስወግደዋለን። እንደምናስወግደውም እርግጠኛ ነኝ። አማራም ነፃ እንደሚወጣ አትጠራጠሩ። ደግፉን፣ እንደጋገፍ። አመሰግናለሁ።